ጤና ይስጥልን፣ እንደምናችሁ ክቡራትና ክቡራን። ሰሞኑን እዚህ ከተማ ውስጥ መቼም ተኝተን ስንነሳ የማንሰማው ነገር የለም። ብዙ ነገር እንሰማለን። እዚህ ርዕሱ ላይም እንደምታዩት በርካታ ነገሮችን አጀንዳ አድርገን እንናገር ብንል ሺህ ነገሮችን መነጋገር እንችላለን። ግን ለምን እንደዛ እየሆን እንደሆነ እኔ አይገባኝም። ችግሩ ከምን እንደሚመነጭ ይታወቃል። ግን እንደው ስንቱ ተመክሮ ስንቱ ተዘክሮ ይቻላል ነው ጥያቄውና ጥላቻ በጣም አደገኛና መጥፎ መሆኑን የምንገነዘብበት ብዙ ነገሮችን እያየን ነው እዚህ ከተማ። በጣም በጣም ጥላቻ እንዲሁ generalize አድርጎ ሰውን categorize አድርጎ ወይም ደግሞ ነገሮችን በተሳሳተ መንገድ በመመልከት ጥላቻ ውስጣችን በማሳደግ የምንሰራው ስራ በጣም አሳዛኝና በጣም ድንበር የወጣ እየሆነ መጥቷል። እንግዲህ መጨረሻችን ምን ይሆናል የሚለውን ፈጣሪ ብቻ ነው የሚያውቀው። የገዛ ሀብታችንን የገዛ ንብረታችንን የሆነ ባለስልጣን ወይ የሆነ አስተዳደር ስለምንጠላ ማውደም፣ ያንን ማጥላላትና ማንቋሸሽ በእውነቱ በሽታ እንጂ ይሄ ጤነኝነት አይደለም። አዳነችም እንደተናገረችው የከተማዋ ከንቲባ ማለት ነው። ሌሎችም እንዲሁ በጣም neutral የሆኑ ከመንግስት ውጪ የሆኑ ሰዎችም እና የሀገራቸውን እድገትና መሻሻል የሚወዱ ሰዎች በግልጽ እንደሚናገሩት አንዳንድ ነገሮችን እዚህ ከተማ አዲስ አበባ ውስጥ ስናይ በቃ ምንም ወርቅም ብታነጥፍ መንግስቱ ኃይለማርያም እንዳለው ፋንድያ የሚሉ ሰዎች እየበረከቱ መጥተዋል። መንግስቱን መውደድ ወይ መንግስቱን መጥላት፣ ስርዓቱን መውደድ አለመውደድ ሌላ ነገር ነው። ነገር ግን በሀገራችን ሀብት በሀገራችን ንብረት ለራሱ ለከተማው ነዋሪ የተሰራውን ነገር ማጣጣል፣ ማንቋሸሽ ብሎም ለማውደም ጥረት ማድረግ እጅግ አስነዋሪና ሀይ ሊባል የሚገባው ነገር ነው። ሰሞኑን አብዛኛውን ጊዜ በዚህ በቦሌ መንገድ እመላለሳለሁ። የማየው ነገር በአይኔ ማለት ነው በጣም የሚያሳፍርና የሚያስጠላ ነገር ነው። ዶክተር አብይን መውደድና አለመውደድ፣ መንግስቱን መውደድና አለመውደድ፣ ወይዘሮ አዳነች አቤቤን መውደድና አለመውደድ ሌላ ነገር ነው። አዳነች እዚህ ከተማ የሚሰራውን ኮሪደር እሷ walk ልታደርግበት አይደለም። ዶክተር አብይ አንዴ አበባ፣ አንዴ ዘንባባ፣ አንዴ መብራት አስገብቶ ከተማችንን ከተማ ለማድረግ ጥረት ሲያደርግ እሱና ልጆቹ ሊጓዙበት ባለቤቱ ልትጓዝበት አይደለም። በዚህ ከተማ ውበትም በዚህ ከተማ ቆሻሻነትም የምንደሰተውም የምናፍረውም እኛ ዜጎቿ ነዋሪዎቿ ነን። ወደ 5 ሚሊዮን ይጠጋል ነው የሚባለው፣ ቁጥሩን exact አላውቅም። ደግሞ የአፍሪካ ህብረት መቀመጫ መዲና ናት ብለን እናወራለን። እንዲሻሻል ጥረት ሲደረግ ደግሞ እሪ አያስፈልግም የምንል እኛ ነን። እኔ አልፎ አልፎ በራይድ እሄዳለሁኝና ራይድ የሚያሽከረክሩ ነገሮችን የሚያሽከረክሩ ሰዎችን አንዳንድ ነገር እየተሰራ ያለውን ነገር ዝም ብዬ ያው walk ስናደርግ ራይድ የምለው እኔ እንደው ጠቅላላ በኤሌክትሮኒክስ ወይም እንደዚህ በስልክ ጥሪ የሚሰሩትን መኪኖች ማለቴ ነው። Exact ራይድ የሚለውን መስሪያ ቤት ማለቴ አይደለም። በዚህ በስልክ ጥሪ በሚሰሩት የተለያዩ ትራንስፖርት አማራጮች እሄዳለሁ። እንዲሁ በከተማዋ ስለሚሰራው ነገር ሳነሳላቸው አንዳንዶቹ በጣም በሚያሳፍር ሁኔታ ጭንቅላታቸው የተመረዘ የሚሰጡት አስተያየት ጥላቻቸው ያስገርመኛል። አንዱ አሁን በቅርቡ መብራቱ ምን ይሰራል? አይናችንን እኮ አጥበረበረን። መብራት አንሶ ነው እዚህ ከተማ መብራት የሚደረገው አለኝ። በጣም ነው ያስገረመኝ።
ማታ ማታ እኮ አዲስ አበባ ውስጥ መኪና መንዳት አይቻልም ከጨለማው የተነሳ። ቦሌን ጨምሮ ከ5 ከ10 ሜትር በኋላ የፈለገ መብራት ረጅም ካላበራችሁ በስተቀር አይታይም መንገዱ። ሰው ጥቁር ልብስ ለብሶ መንገድ ላይ ቢገባ አታዩትም። ቦሌ ውስጥ ብዙ ጊዜ ግጭትም ይፈጠራል በዚሁ በቦሌ መንገድ የሰውም የንብረት ላይም። መብራቱን comment ሲያደርግ ምን ይሰራል ይሄ ሁሉ መብራት? ምንድን ነው መብራት? ቀጠለ። ዘንባባው ከምን ሀገር አለ፣ ከሆነ የሆነ ሀገር ጠራኝና ከዛ ሀገር በአውሮፕላን ተጭኖ መጥቷል። መልካም እንግዲህ ስታስጭን ነበርክ ወይ ብዬ ለማለት አሰብኩና በጣም ከዚህ ከወረደ አስተሳሰብ ካለው ሰው ጋር argue ማድረግ ወይም መከራከር ድካም ነው ብዬ ተውኩኝ። ግድ የለም፣ ዘንባባ የሚገዛ መብራቱን ከየት የሚገዛ ምንም የሚያስገርም ነገር አይደለም። ተገዝቶ ሀገርን ማሳመር፣ green ማድረግ፣ የአፍሪካ ከተማ የሆነችውን የኢትዮጵያኖች ከተማ የሆነችውን ማሳመር ምንም ችግር የለም። እዚህ ከተማ የእግረኛ መንገድ ነበርን? የለም እኮ፣ ምንም የእግረኛ መንገድ የለም። Only መንገድ ሊባል የሚችለው ሸራተን በር ላይ የነበረው መንገድ ነው። ሼክ መሐመድ አላሙዲ ያሰሩት ከራሱ ከሸራተን ዋናው በር እስከ መስጊዱ ድረስ ወይም እስከ ፍልውሃ ጫፍ ድረስ ያለው ነው። በቃ መንገድ የሚመስለው በቃ standard እሱ ራሱ ስታንዳርድ ልንለው አንችልም፣ ግን በጣም እዚህ ከተማ ከነበሩት መንገዶች የተሻለ መንገድ የሚባለው ያቺ 500 ሜትር ወይ 600 ሜትር የምትሆን ከሸራተን ዋና በር እስከ መስጊድ ያለው ነው። እግረኛው ለብቻው፣ ዘንባባ ወይም አትክልቱ ለብቻው የሆነ መንገድ ብዙ ጊዜ ሰዎች ፎቶ ሲነሱበት ያየሁት መንገድ እሱ። ከሱ ውጭ እኮ እዚህ የእግረኛ መንገድ የለም። እዚህ ከተማ ጭር እንዳለች ዶሮ አመድ ውስጥ ሲንከባለል ሲንደባለል የነበረ ሰው ዛሬ መንገዱ ሲያምር ደስ ሊለው ሲገባ አይ ከአመዴ ውስጥ ለምን አነሳችሁኝ ብሎ ጩኸት በጣም ያሳፍራል። ግማሹ ቀለሙን comment ያደርጋል፣ ግማሹ የዘንባባውን ቁመት comment ያደርጋል፣ ግማሹ የዚህ የመብራቱን ማማርና ቆንጆ መሆን እንደ አላስፈላጊ ነገር አድርጎ comment ያደርጋል። ይሄ ሁሉ ከጥላቻ የመነጨ ነው። የዶክተር አብይን መንግስት ወይም ራሱን በመጥላት፣ የወይዘሮ አዳነችን አስተዳደር ወይም ራሷን በመጥላት የሚመነጭ ነው። የእነሱ ጥላቻ ደግሞ በእርግጠኝነት እዚህ የኦሮሞፎቢያ የምንለው ኦሮሞን በመጥላት የሚመነጭ ነው። እንደዛ ነው የማስበው። ምክንያቱም የማዋራቸው ሰዎች ትንሽ ገፋ ሳደርጋቸው ኦሮሞ ስልጣን ተቆጣጠረ ነው መደምደሚያቸው። የኦሮሞን ቁጥር የሚያውቁ አይመስለኝም። ኦሮሞ የሚበቃውን ወይም ደግሞ የሚገባውን ያህል እንኳን ስልጣን አላገኘም። ብዙ comment አለን እኛ ከዚህ መንገድ ከመንግስት ላይ። እኔ በግሌ ብዙ comment አለኝ። ብዙ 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 ያልተመለሱ ጥያቄዎች አሉት። ኦሮሞ በቁጥሩ በሀብቱ ልክ ስልጣን ላይ አይደለም። Yes፣ ስልጣን ላይ አይደለም። ስልጣን ብቻ ሳይሆን የጥቅም ተጋሪም አይደለም። እዚህ ከተማ ውስጥ ያሉትን ንግድ ቤቶች ከመርካቶ እስከ ፒያሳ፣ ከፒያሳ እስከ ቦሌ ስንት ኦሮሞ ነው ሀብት ያለው እዚህ ከተማ ውስጥ አለው ሀብት በሀገሩ በምድሩ በሰፈሩ በቀየው ስንት የኦሮሞ ባለ ሀብት አለ? ዝም ብሎ ከወያኔም ከምንም ጋር እየተጠጋ የዘረፈውን እና መሬት ሽጦ ሀብት ያገኘውን አይደለም። መሬት ሽጦ ሀብት ማግኘት overnight የሚሆን ነገር ነው። አንድ ሰው 500 600 1000 ካሬ ሜትር ቢሰጠው ነገ ጠዋት የናጠጠ ባለ ሀብት ይሆናል። እሱ አይደለም። እሱ ዘራፊ ሌባ ነው፣ አጭበርባሪ ነው። ነግዶ ሰርቶ አገሪቷ በፈጠረችው opportunity ተጠቅሞ ማለቴ ነው። ያ እንዳይደረግ ወይም ያ እንዳያደርግ ሲገለል ነበር። ስለዚህ እዚህ ከተማ ውስጥ ሆኖ ኦሮሞን መጥላት፣ ሀብቱንም ንብረቱንም ስልጣኑንም ይዞ ኦሮሞን መጥላት፣ ኦሮሞ የሰራውን የጋራ ሀብትና ንብረት መጥላትና ማውደም በጣም በጣም ነውር ነው። ሰሞኑን ዘንባባ ሲገጩ የነበሩትን ወይዘሮ አዳነችም ተናግራለች። አይተናል፣ አይቻልም። ሆን ብሎ እንደሚመስል ለማንም ሰው ግልጽ ነው። ደግሞ ንግግር ሲናገሩ ከመሰማቸውም ሰዎች ይሄን ከማድረግ ወደኋላ የማይሉ መሆኑን እርግጠኛ ነኝ። እና አስፈላጊው እርምጃ ሊወሰድባቸው ይገባል፣ ህጋዊ እርምጃ። ይሄን ለማለት ነው። አመሰግናለሁ።